የአቤል የዲኤንኤን ውጤት ታወቀ። እናም ቤት ውስጥ የነበረችው የቤት ሰራተኛ እናት ሆና ተገኘች። ሰላም አሁንም ቢሆን ትወናዋን እንደቀጠለች ነው። እንዲሁም ዶክተር ማክዳን ሁለተኛ በቃ እስካሁን ድረስ አግዘሽኛል፣ ግን ደግሞ ሚስቴን በዚህ ልክ እንዳትናገረት ይላታል። አቤል አሁን ላይ ሁሉን ነገር ደግሞ ሰላም እያስመሰለች እንደሆነ ጭራሽ ሊገባው አልቻለም። እናም ዶክተር ማክዳ መታችኝ፣ አነቀችኝ ትለዋለች። እናም ደውሎ ካሁን በኋላ እርዳታሽን አልፈልግም በቃኝ ይላታል። አቤል አውቃለሁ፣ እረዳሃለሁ፣ ግን ደግሞ እሷ ያለችህ በፍጹም እንደዚህ አይደለም ትለዋለች። እሱም ካሁን በኋላ አያስፈልገኝም ብሎ ጆሮ ላይ ዘጋባትኝ። መቅደስ እስቄን እንደምታፈቅረውም ነገረችው። እናም እኔ ግን ደግሞ በእህትነት እንጂ ማይሽ እኔ ለፍቅር ወይም ደግሞ እስከዛሬ ደብቀሽኛል፣ ብዙ ነገር ስለደበቅሽኝ የዚህ ቤትን ሁሉን ነገር እያወቅሽ ነበረ። እናም እየተከታተልሽ ነበር። ስለዚህ ካሁን በኋላ ዓይንሽን ማየት አልፈልግም ይላታል። መቅዲም በጣም ታለቅሳለች። የእስቄም እናት ቆይ እናቴ ተረጋጊ፣ ሁሉ ነገር ይስተካከላል፣ አሁን በንዴት ስለሆነ ነው ይላታል። እሷም በጣም አለቀሰች። በቃ እስከ ዛሬ እያፈቀርኩት አልነገርኩትም ነበረ፣ ግን ደግሞ ዛሬ እንደማፈቅረው ነገርኩት። ግን አልፈልግሽም፣ አላፈቅርሽም፣ እኔ እንደ እህት እንደ ጓደኛ ነው የማይሽ ብሎ አለኝ ትላታለች። ሰላም ያለፈ ህይወቷን እንደማታስታውስ እያስመሰለች ነው። ነገር ግን ደግሞ ምንድን ነው ቆይ ስለ እናት ስለ ምንድን ነው የምታወሩ? የምን እናት ነው? ቆይ ይቺ የቤት ሰራተኛ አይደለች እንዴ? ሰራተኛ አይደለች? እንዴት ነው ቆይ ቤት ውስጥ የምትኖረውስ? እያለች ነበረ። ምክንያቱም ደግሞ የአቤል እናት ነች ስትባል፣ እናም እስካሁን ድረስ ያደረገችው ነገር ሰላም ያለፈ ህይወቷን ስለማታስታውስ መቼም መውቀስ አልችልም። እናም እባክሽን እማዬ በሰላም ስም እኔን ይቅር በይኝ ይቅር በያት ብሎ ይቅርታም ጠየቀ። ምንም ችግር የለም ልጄ፣ እኔም ይሄን ቀን ነበር የፈለኩት እውነታውን ልጅ መሆን ግን እናም ሰላም የዲኤንኤን ውጤት እንደቀየረችው አወቀ አቤል። ግን ደግሞ አቤል አሁን ላይ ሰላም ቢናገራትም ምንም ፋይዳ የለውም። ምክንያቱም ደግሞ እሷ አላስታውስም ስላለች እና ግን ደግሞ ታስታውሳለች፣ ውሸቷን ነው። ሁሉንም ድራማ እየሰራች ነው ሰላም። እናም አሁንም ቢሆን የአቤልን እናት መጮህ ወይም ደግሞ መናገሯን አልተወችም። አቤልም ካሁን በኋላ እዚህ ቤት ሰራተኛ ይቀጠራል፣ ማሚ ዝም ትቀመጣለች፣ እንዲሁም ደግሞ ወንድሜ እስቄም እዚህ ቤት ነው የሚኖረው፣ ሁላቸውም እዚህ ቤት ነው የሚኖሩት ይላል። እናም በዚህ ቤትም እኮ እኔ ማዘዝ እችላለሁ፣ ሚስት እኮ ነኝ ትላለች ሰላም። በፍጹም አብረውን ሊኖሩ አይችሉም ትላለች። እናም አሁኑኑ ጥርግ ብለሽ ትላለች። አቤልም እስካሁን ድረስ ሰላም ታውቂ የለ እንዴ? እኔ እኮ አልተናገርኩሽ እኮ ይሄ ነገር ስለተፈጠረ ነው እንጂ እናቴን ለማግኘት ያለኝ ጉጉት እኮ በጣም ታውቂ ነበር። ግን እንደጨከሽ አሁን ላይ ይህን ነገር የምናገርበት ላይ አይደለሽም። ስለዚህ እናቴም ሆነ ወንድሜ የትም ቦታ አይሄዱም፣ እዚሁ አብረን እንኖራለን፣ አንድ ሰራተኛ ይቀጥራል ይላል። አቤልም ዶክተር ማክዳን ይዟት መጣ ቤት ድረስ ሰላምን እንድትመክራት ወይም ደግሞ ስለመማትኝ ወደ ራሷ እንድትመለስ። እናም ገባችና እሺ ሰላም ትላለች። ሰላም ግን አሁንም ቢሆን እየተወነች ነው እንጂ ጭራሹን አልረሳችም። በፊትም እንደተጣሉ ሁሉን ነገር ታስታውሳለች። እሺ ተዋወቁ ይላታል። እናም ዶክተር ማክዳ እባላለሁ ትላለች። እሺ ብላ እጇን ሰታ ሰላም ትላታለች። ሰላምዬ አንዳንድ ነገሮችን እንድናወራ ነው የመጣሁት ትላለች። እሺ ችግር የለም ምንድን ነው እሱ አውሪኝ ትላለች። ቤልም በቃ እሺ እኔ ልውጣላችሁና እናንተ በደንብ አውሩ ይላል። እሺ በቃ ብሎ ሰላምንና ዶክተር ማክዳን ጥሏት ይሄዳል። እሺ ሰላም አሁን በነፃነት ስለ ትወናሽ ማውራት እንችላለን ትላታለች። ማለት ይሄ ደግሞ ምን ማለት ነው ትላለች። ድሮ ተዋናይ እንድትወይ እንደምትሆኚ እንደምትፈልጊ ባለቤትሽ ነግሮኛል ትላታለች። ይቅርታ መሆን ፈልግ ነበር እንዴ ትላለች። አዎ ነግሮኛል ባለቤትሽ እኮ አላስታውስም ትላለች። እሺ ክፉ ሴት እንደሆነች ታስታውሻለች ትላታለች። ቆይ አንቺ ልትሳደቢ ነው የመጣሽው ወይስ ምንድነው ችግርሽ? ችግርሽ ለምን አትናገሪም? አይ እኔ ልሳደብ ሳይሆን የመጣሁትኝ እውነታውን ነው እየነገርኩሽ ያለሁት ትላታለች ዶክተር ማክዳም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ባለማወቅ የቤት ሰራተኛ ያደረገው ወጣት አጓጊ ላይ ነበር የነበረው ማለት ነው። የዲኤንኤን ውጤት እንዴት ይሆናል በድጋሚ ተደርጓል። አቤልም ሳያቅ እንዲሁም ሰላም ሳታቅ ከዚህም በፊት ሁላችንም እንደምናውቀው ሰላም ቀይረው ነበረ።
ነገር ግን ደግሞ አሁን ደግሞ በስቄ እና እንዲሁም ደግሞ በዶክተር ማክዳ አማካኝነት ምርመራው ተካሂዶ ነበር። እናም የምርመራ ውጤት ዛሬ ወጥቷል ማለት ነው። እና ምን ይፈጠራል የሚለውን የምነግራችሁ ይሆናል። ውድ ቤተሰቦቼ like፣ share አድርጉ። ሁላችሁንም ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ቀጥታ ወደ ቪዲዮ። በድጋሚ እናትነት ሲባል በጣም ነበር የደነገጠው። ይሄ ደግሞ ምን ማለት ነው? ከዚህም በፊት እኮ የዲኤንኤን ውጤት ምርመራ ተደርጎ ውጤቱ እናቴ እንዳልሆነች ነው የሚያሳየው። ዶክተር ማክዳ ምን እያረግሽ ነው ይላታል። አዎ ልክ ነህ፣ ከዚህም በፊት ምርመራ አድርጋችሁ ነገር ግን ደግሞ እናት እንዳልሆነች ታውቋል። እናም ግን ደግሞ ይሄ ነው ስራው ደግሞ የሰላም ነው። ሰላም የዲኤንኤን ውጤቱን ቀይረው ነው ለዛ ነው ትላለች። ቆይ ይህንን ማድረግ ምን አስፈለገ ይላል። እስቄም ነበረ። እናም ስለዚህ ይህን ነገር ደግሞ አሁን ላይ ሰላም ስለማታስታውስ ይህን ነገር መጠየቅም አይቻልም እና አሁን ግን ደግሞ ዛሬ የዲኤንኤን ውጤት ይዤልህ መጥቻለሁ፣ ወይንም ደግሞ በድብቅ ያደረግነው የዲኤንኤን ውጤት ዛሬ ላይ ወጥቷል የምናየው ይሆናል ይላል። አቤልም በጣም ደነገጠ፣ አለቀሰ። ቆይ ምንድን ነው? ምን እየተካሄደ ነው? አሁን ላይ እኮ ባለቤቴ አታስታውስም ያለፈ ነገሩን፣ እስካሁን ድረስ ምንም ነገር የምታውቀው ነገር የለም እያለ የእሷ ነገር እያጨናነቀኝ ሌላ ደግሞ ችግር ታመጣላችሁ ብሎ ይጮኋል። አዎ አቤል ግን ደግሞ ተረጋጋ፣ መፍትሄ ያለው ትላለች። እናም እናቱን ቁጭ ብላለች፣ እስቄ ወንድሙም ቁጭ ብለዋል። ከዛም የምርመራው የዲኤንኤን ውጤት ተከፈተ። ሲከፈት እናም እናቱ እንደሆነችና እንዲሁም ደግሞ እስቄ ደግሞ ወንድሙ እንደሆነ አወቀ። አቤል አለቀሰ፣ በጣም አለቀሰ። ቆይ ሰላም ግን ለምን እንደዚህ አረግሽ? እኔ እኮ እናቴን ለማግኘት በጣም ብዙ ዋጋ ከፍዬ ነበር። የእናት እቅፍ አማረኝ፣ እናቴን አፈቀችኝ እያልኩሽም ነበረ። ብዙ ነገር እኮ ታውቂያለሽ፣ እንዴት ቆይ እንደዚህ ታደርጊያለሽ ብሎ በጣም አለቀሰ። እናም የእናቱ እግር ላይ ወድቆ ስቅስቅ ብሎ አለቀሰ። እናቱም በቃቶ አሁን ዋናው እውነቱ መታወቁ ነው፣ ላለፈ ነገር ብዙም አትቆጭ ትለዋለች። እውነትም አየ በጣም ይቅርታ አድርግልኝ እና አሁን ላይ ሰላም ያለችበትን እያየሽ ነው። ስለዚህ ደግሞ እኔ ይቅርታ አልሻለሁ በሰላም ስም ይልና በሰላም ስም ይቅርታ ይላታል። ችግር የለውም ልጄ፣ ምንም አይደለም፣ እኔ እኮ ምንም አልመሰለኝም ትላለች። እስቄንም አንተንም በጣም ይቅርታ ወንድሜ፣ ካሁን በኋላ እዚህ ቤት ሁላችንም አንድ ላይ እንኖራለን። እስቄ ወንድሜም እንዲሁም እናቴ አብረን እንኖራለን፣ ሌላ ሰራተኛ እቀጥራለሁ ይላል። ሰላም ብድግ አድርጋ ይህ ቤት እኮ እኔንም ይመለከተኛል ትላለች። አዎ ይመለከትሻል፣ ግን ደግሞ ቆይ ስለምንድን ነው? ስለምን እናት ነው የምታወሩት? ስለምን ሰራተኛ ነው የምታወሩት? ቆይ ይህቺ የቤት ሰራተኛ አይደለች እንዴ? ምንድን ነው እናት ምናምን እያላችሁ የምታወዛግቡኝ? ምን እየተካሄደ ነው ግን እዚህ ቤት ምንም አልገባኝም ትላለች። ምክንያቱም ደግሞ እንደማታስታውሱና በቃ ሰላምዬ አይዞች፣ ተረጋጊ፣ ቆይ ሁሉንም ነገር እኔ አስረዳሻለሁ ይላታል አቤል። እናም እዚህ ቤት በፍጹም መኖር አይችሉም ትላለች። አቤል እናትም በቃ ልጄ ችግር የለውም እሱ እንኳን እዚህ መኖር አያስፈልግም፣ የሰላምን ጸባይ እያወቅከው አይደለ? ስለዚህ ችግር የለም ዋናው መታወቅ ነው እንጂ እስከዚህ መኖር አይጠበቅበትም ትላለች። እናም እንደዚህ እያለች ያለ ሰላም በጣም ትናደዳለች። ሰላም አሁን ላይ ሁሉን ነገር ታስታውሳለች፣ ግን ደግሞ እየተወነች ነው። ትወናዋን ቀጥላበታለች። ይህን ደግሞ ያወቀችባት ዶክተር ማክዳ። እናም ዛሬ ላይ አቤል ዶክተር ማክዳን እስኪ አንዳንድ ነገር ምከሪያትኝ እንደኔ እንድትመለስ ብሎ ዶክተር ማክዳን ቤት ድረስ ይዟት መጥቷል። እናም ሰላምን እየጠየቀቻት ነው። ስለ ትወና ሽሺ እያለቻት ነው። ስለምን ትወና ነው የምታወሪው አንቺ ሴትዮም እያለች ነው። በጣም ትናደድና አዎ ለነገሩ እኮ አንቺ ምን ታደርጊ የሚያሰድበኝ የገንዛ የራሴ ባለቤቴ ነው ምን ታደርጊ ትላታለች። አቤል አሁን ሲጠላሽ ምን ተሰማሽ? ውስጥሽስ ምን እያለች ነው ትላታለች። ሰላምም ውስጥ የማሚለኝ ትልና ትነሳና ቀስ ብላ ዶክተር ማክዳን ጎረሯን ታንቃታለች። እናም ዶክተር ማክዳም አረ ልቀቂኝ እያለች በጣም ትጎዳታለች። ቆይ ቆይ ምን እያረግሽ ነው? ምን ሆነሻል? ያምሻል እንዴ ትላለች። አቤል ውጭ ነበረ። እናም እሷ ነች ግን ያነቀቻት። ምንድን ነው ምንድን ነው ይላል አቤልም እየሮጠ ይገባል። ቆይ ግን እች ሴትዮ ማናት? ከዚህ በፊት አስደብድበሽኛል ብላ አቤልን መተው አለብሽ ወይም ደግሞ ታዩ ብላ ዘላነቀችኝ ትላለች። ሰላም አሁንም ቢሆን እንደምታስታውስ የታወቀ ነው።
አቤል ቆይ ግን ማን እናመጣብኝ? ጭራሽ በቤት የተደብድበኝ። ቆይ ምንድን ነው የተካሄደ ያለው ትላለች። አቤልም ግራ ተጋባ። ዶክተር ማክዳ ይህን ነገር አድርገዋለች አላደረገችውም በማለት ተወዛግቧል። እውነት ነው ዶክተር ማክዳ መተሻታል? በፍጹም አቤል።